የምታምረዋን ቆንጇን ውቧን ሴት እንዴት አድርገህ ጠብ እንደምታደርጋት በፍቅር እነግርሃለሁ። ክንፍ እንድትልልህ፣ በአንተ ፍቅር በቃ ከአንተ ውጭ ወደ ውጭ የሚለውን ዘፈን እንድትጋብዝህ የሚያደርግ ነገር ነው የምነግርህ። እንዴት አድርገህ ጠብ እንደምታደርጋት ከጊዜ ጊዜ ተቆጥቦ ጉልበት፣ ገንዘብ፣ ብዙ ነገር ሳይባክን በቀላል ዘዴና በቀላል መንገድ ብዙ process የሌለው ወይም ደግሞ ብዙ process ሳታበዛ እንዴት አድርገህ ጠብ እንደምታደርጋት ዛሬ እነግርሃለሁ። ከዚህ በፊት በሳቢሳ የተለያዩ ቪዲዮዎችን ሴት ልጅ እንዴት አድርገህ በእጅህ እንደምታስገባት ነግሬሃለሁ። ዛሬ ግን በጣም ቀላሉን ዘዴና more ተመራጩን የሆነውን ዘዴ ነው የምነግርህ። እንዴት አድርገህ ወደ አንተ እንደምታመጣት፣ ከአንተ ውጭ ወደ ውጭ እንድትል እንዴት እንደምታደርግ። More በተለይ ደግሞ አሁን ላይ እያወራሃት ሊሆን ይችላል፣ እየጀነጀንካት የሆነ ወድሃታል፣ like አድርግሃታል፣ ወይም ደግሞ just ፍቅረኛ እንድትሆን ብቻ ፈልገሃል። በዚህ ሰዓት አንተ በፍቅሯ ከንፈህ እሷ ግን ምንም ላይመስላት ይችላል፣ ላትደነግጥልህ ትችላለች። እኔ ግን እንድትደነግጥ ምን ማድረግ እንዳለብህ እነግርሃለሁ። ይህን ዘዴ ከተጠቀምክ ልቧን ቅልጥ አድርገህ በቃ የልቧ ንጉስ እንድትሆን ማድረግ ትችላለህ ራስህን፣ የትኛዋም ሴት ብትሆን፣ የትኛዋም የንጉስ ልጅ ብትሆን ማለት ነው። ለሳቢሳ ሚዲያ አዲስ ከሆንክ ግን subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሁም ደግሞ ሳቢሳን በቲክቶክ ወይም ደግሞ በተለያየ አማራጭ ፌስቡክ ላይም አለን፣ ግን ደግሞ ቲክቶክ ላይም ገብታችሁ ሳቢሳ ብላችሁ ማግኘት ትችላላችሁ። አብራችሁን ቆዩ። አንደኛውና የመጀመሪያው በፍቅር ጠብ የምታደርግበት ዘዴ ሁሌ ያማረ አለባበስ መከተል ነው። ያማረ አለባበስ ስልህ እየሄድክ እንድትገዛ ምናምን አዳዲስ ልብሶችን መግዛት ሳይሆን ያሉህንም ቢሆን ጽድት ፏ ማድረግ ነው የሚጠበቅብህ። ለምሳሌ ሁለት ሰዎች ወይም ደግሞ ሁለት ወንዶች አንድን ሴት እየጀነጀኗት ነው እንበል። አንድን ሴት አፍቅረዋታል እና ሀብታሙ ልብስ ይቀያይራል፣ መኪና ይቀያይራል፣ በጣም ብዙ ነገር ይቀያይራል። ግን ያኛው ደግሞ በኑሮ ትንሽ ከሀብታሙ መለስ ያለው ወይም ብዙ ገንዘብ የሌለው ወንድ ምናልባትም ልብሶቹን ፏ እያደረገ የሚለብስ፣ just ያለው ባለው ነገር ጸዳ የሚል ሆኖ እና አንዳንዴ የድሃው ወይም ደግሞ ገንዘብ የሌለው፣ ቤት መኪና የሌለው ሴቷን ሲያማልላት እናያለን አደለ? ሴቷን በፍቅር ጠብ ሲያደርጋት እንዴ ምን ሆና ነው ይቺ ጅል ምናምን እንላለን። እንዴት ያንን ባለቤቱን ቤት እኮ አለው፣ ሁለት መኪና አለው፣ ሶስት መኪና፣ ወይኔ በስሟ ቤትና መኪና መግዛት ይችል ነበር ምናምን እንላለን። ግን እንደዛ አይደለም። ምናልባት ያኛው ወንድ፣ ሀብታሙ ወንድ ልብስ አለው እንጂ እንዴት አድርጎ መልበስ እንዳለበት አያቅም። ፕሮቶኮሉን የማይጠብቅ ነው። Just ከመልበስ፣ የተለያዩ brand ኦችን ከመልበስ ውጭ አለባበሱ ምን ከምን ጋር ይሄዳል፣ ጫማዬ ከልብሴ ጋር ሄዷል የሚለውን የማያቅ ስለሚሆን ያኛው ወንድ ጠብ ሲያደርጋት እናያለን። ስለዚህ ያማረ ልብስ መልበስ ማለት ሁልጊዜ ልብስ ግዛ ሳይሆን ባሉህ ነገሮች፣ ያሉህን ነገሮች ጽድት አድርገህ የምትለብስ ወንድ መሆን፣ ባሉህ ነገሮች ፏ ጫማህን፣ ካልሲዎችህን፣ እያንዳንዱን ነገር፣ ፊትህን፣ ንጽህናህን፣ የእያንዳንዱን ጥርሶችህን ንጽህናዎች ጽድት የምታደርግ ወንድ ከሆንክ በእርግጠኝነት ነው የምነግርህ ሴት ልጅ በአንተ ፍቅር ጠብ ብላ ትመጣለች። በእጅህ የማስገባት እድልህ ሰፊ ነው። ሁለተኛው ደግሞ በአንተ ፍቅር ጠብ እንድትል ወይም ደግሞ በአንተ ፍቅር እንድትያዝ፣ በእጅህ እንድትገባ የሚያደርገው ዘዴ ሁልጊዜ ጠዋት የሰላምታ text መላክ ይኖርብሃል። ሁልጊዜ መላክ ስልህ የሆነ በሆነ ነገር ትጀምረዋለህ። አንዳንድ ወንዶች የሆነ የሆነ ሰዓት ላይ ደህና አደርሽ፣ እንዴት አደርሽ፣ አዳር እንዴት ነበር ምናምን ይጀምሩና ከዛ ይሰላቻሉ። የሆነ ማለት የሚልኩበት መንገድ ይሰላቻሉ ስልህ ተሰላችቶ ማቆም ምናምን አለ። ይሄ በጣም አሪፍ ነው፣ ጥሩ ነገር ነው። የሆነ ማቆማቸው እንዳለ ሆኖ ግን የሚያቆሙበት ዘዴ ደስ በማይል ሁኔታ ሊሆን ይችላል። ስለዚህ አንተ ሁልጊዜ የሰላምታ text አስለምዳት። ጠዋት ከእንቅልፏ ስትነቃ ማለት ነው ልክ ስልኳን ነው ማየት የምትጀምረው። ልኮልኝ ይሆን እንዴ ነው አላከም እንዴ እንዴት ምናምን ትላለች። ለምን አንዳንዴ ሁልጊዜ የሆነ ልምድ አለን አይደል? ሁላችንም የሆነ የለመድነው ነገር ሲቀር ቅር ይለናል። ያ ነገር ቅር እንዲላት፣ ሁልጊዜ እንድትጨነቅ ስላንተ ማሰብ ትጀምራለች። ምንም ረስታህ የነበረች ሴት ወይም ደግሞ ትታህ በቃ አታፈቅረኝም ብለህ ደንግጠህ በነበረበት ወቅት ግን ሁልጊዜ ጧት ጧት የሰላምታ text የምታደርስላት ከሆነ በመጀመሪያዎቹ ቀናቶች ምናልባት ልትደብራት፣ ምን አይነት አሰልችን ፋራ ምናምን ልትል ትችላለች። ግን ምንም ትበልህ አንተ በቻልከው መጠን አሪፍ አሪፍ text ኦችን ጧት ጧት ከእንቅልፏ ስትነቃ እንድታየው ማድረግ አለብህ። ከዛ ሁልጊዜ አይኗን በገለጠች ቁጥር ያንተን text ስለሆነ ወይም ደግሞ ያንተን የሰላምታ ጽሁፍ ስለሆነ የምታየው ሁልጊዜ ከአንተ ትጠብቃለች። ከዛ ስለአንተ ማሰብ ትጀምራለች። ምን አይነት ወንድ ቢሆን ነው ግን እንደዚህ የሚያደርገው ምናምን ምናምን ትልሃለች። ከአይምሮዋ አትወጣም። አንተ መውጣት ወይም ደግሞ እሷ ራሱ even ማስወጣት አንተን ብትፈልግ ሁልጊዜ text ስለሚደርሳት፣ ሁልጊዜ ስለምትጽፍላት፣ ሁልጊዜ ጠዋት ላይ መንጋቱን፣ ሰላም ማደሯን፣ ሰላም እንትኗን፣ ደህንነቷን አንተ ስለሆንክ check የምታደርጋት ከአይምሮዋ ልታጠፋ አትችልም። ከአይምሮዋ ካልጠፋ ደግሞ ታስብሃለች። ባሰበች ቁጥር ደግሞ ስለ አንተ የሆነ የሆነ ጥሩ ስሜት እየተሰማት እጅህ ላይ እንድትገባ ያደርጋታል። ስለዚህ ሁለተኛው ሁልጊዜ ሰላምታ text ላክላት፣ ጧት ጧት አስለምዳት። ሶስተኛው በእጅህ እንድትገባ ወይም ደግሞ ውቧን ሴት ልቧን ቅልጥ የምታደርግበት መንገድ ቢያንስ በሳምንት አንድ ጊዜ walk ማድረግ ከእሷ ጋር ልመድ። የሆነ መናፈሻ ቦታዎች፣ ጸጥ ያሉ ቦታዎች፣ አረንጓዴ የሆኑ ቦታዎች ይዛት ለመሄድ ሞክር። መናፈሻ ስልህ አንዳንድ ቦታዎች አሉ አይደል? ዝም ብሎ የትኛውም ሰው በቃ የትኛውም ሰው የሚበዛባቸው መናፈሻዎች ምናምን ዝም ብሎ ተራ ሰው ሁላ የሚገባባቸው ሳይሆኑ ጸጥ ያሉ መናፈሻዎች፣ ቢያንስ በሳምንት አንዴ ጸጥ ያሉ ቦታዎች walk ማድረግ፣ እጅ ለእጅ መያያዝ፣ እነዚህን ነገሮች ብታደርግ አሪፍ ነው። ይበልጥ ከእሷ ጋር እንድትግባባ፣ ይበልጥ ነገሮች ከእሷ ጋር እንዲያግባቡህ በደንብ በቃ walk በምታደርጉ ሰዓት walk በጣም አሪፍ ነገር ነው። አንደኛ አእምሯችንን ያነቃቃል። ሁለተኛ ደግሞ ከእሷ ጋር በደንብ የማውራት ጊዜ ይኖርሃል። የሆነ ካፌ ላይ ተቀምጠህ ሻይ ከምትጠጣ ወይም ደግሞ ምግብ ከምትበላ ይልቅ walk በምታደርጉ ሰዓት ሰውነት የመነካካት፣ ምናልባትም በ walk መካከል ብዙ አይነት ወሬዎች ሊመጣሉ። በዛ ላይ ሱስ ነው የሚሆንባት። አሁን በሳምንት አንዴ walk ካስለመድካት ሁልጊዜ ከአንተ ጋር walk መውጣት፣ ሁልጊዜ ከአንተ ጋር ጉዞ ማድረግ ትፈልጋለች። ከዛ ሲቀጥል ደግሞ እንዳልኩ ጸጥ ያሉ ቦታዎችና አሪፍ አሪፍ የሆኑ አረንጓዴ ቦታዎች፣ አረንጓዴ መናፈሻዎች ላይ ብትወስዳት ያን ነገር ሁልጊዜ ይናፍቃታል። እኛ በተፈጥሯችን ሰዎች በሙሉ አረንጓዴ ነገር እንወዳለን አይደል? የለመለመ ነገር፣ የሆነ አረንጓዴ ነገር ባየን ደስተኛ እንሆናለን። ልምላሜን፣ ጸጋን፣ ጥሩ ነገርን ምናምን ስለምናስብ፣ ለምለም የሆነ ነገር ስለሚመቸን አረንጓዴ ቦታ ብትወስዳት more ለእሷ አይምሮዋን ያሳድሰዋል። በዛ ላይ ያችን ቀን ነው የምትጠብቀው። ሁልጊዜ የሆነ አንድ ሁለት ሶስት ቀን ተደጋጋሚ በየሳምንቱ walk አድርጋችሁ ከሆነ ከዛ በኋላ በቃ ያችን ቀን ለአንተ ነው መስጠት የምትፈልገው፣ ከአንተ ጋር ነው መሆን የምትፈልገው። አራተኛው ደግሞ ቆንጆዋን ውቧን ሴት በእጅህ ለማስገባት ወይም ልቧን ቅልጥ ለማድረግ ሁሌ ስትገናኙ አንድ አይነት ሰላምታ ማስለመድ ይኖርብሃል። አሁንም ወይ ዛሬ አግኝተሃታል፣ ከዛ ከሳምንት በኋላ፣ ከዛ ከወር በኋላ ስታገኛት በቃ ሁልጊዜ የተለያየ አይነት ነገር ከምታደርግ ሁልጊዜ አንድ ነገር፣ ለምሳሌ ሁልጊዜ ስታገኛት ጉንጯን የምትስማት ከሆነ፣ ሁልጊዜ ስታገኛት ግንባሯን የምትስማት አይነት ወንድ ከሆንክ፣ just ስታገኛት እቅፍ የምታረጋት አይነት ከሆነ ሁልጊዜ እነዚህን ነገሮች አድርግ እንጂ ለምሳሌ ዛሬ ግንባሯን ስመሃታል እንበል፣ ከዛ በሌላ ቀን ስታገኛት ዝም ብለህ ሰላም የምትል ከሆነ ምናምን እንደዚህ ተቀያያሪ መስለህ ትታያታለህ። የሆነ እፍ ባህሪው ሲደብር ምናምን ትልሃለች። ግን ሁልጊዜ ግንባሯን መሳም ካስለመድካት በጣም ነው የምታስብህ። በቃ ማለት የተለየ ወንድ ታደርግሃለች። የሆነ ትደነቃለች በነገሮችህ። ስለዚህ ብትችል ብትችል ያው more በደንብ ፍቅር ለማስያዝ ያው ማለት ግንባሯን የመሳም እድል ባታገኝ ፈቃደኛ ካልሆነችልህ ለማቀፍ ሞክር። እቅፍ አድርገህ ሰላም በላት። ሁልጊዜ ተመሳሳይ ነገር አድርግ። አለበለዚያ ዛሬ አቅፋት ነገ ግንባሯን የምትስም ከሆነ፣ የሆነ ቀን ከንፈሯን ልትስማት ከሞከርክ የሆነ ይደብራታል። ሁልጊዜ አንድ አይነት ነገር ካደረግክ ያ ነገር ሁልጊዜ አንድ አይነት ሰላምታ የምትሰጣት ከሆነ ከአንተ ውጭ ያን ሰላምታ ማንም እንዲሰጣት ራሱ ላትፈልግ ትችላለች። አምስተኛውና የመጨረሻው የምትወዳትን ሴት ወይም ደግሞ የሆነችን ቆንጆ ሴት እጅህ ውስጥ ለማስገባት ማድረግ ያለብህ ስልክ ማውራት አስፈላጊ ከሆነ ሁሌ ማታ ማታ ማድረግ፣ በቃ ማለት የምታወሩ ከሆነ ነው። ይሄ አንዳንድ ሰዎች ላታወሩ ትችላላችሁ፣ text ብቻ ሊሆን ይችላል። ግን ደግሞ አስፈላጊ ከሆነ እሷ የማውራት ፈቃደኝነት ካላት ጠዋት 6 ሰዓት 5 ሰዓት ምናምን ቀን ላይ ከምትደውል ማታ ላይ ደውለህ ብታወራት more አሪፍ ነው። ለምን ጸጥ ይላል? አንደኛ አልጋዋ ላይ ሆና ስለምታወራህ ቀስ ባለ ድምፅ የሆነ በተለሳለሰ ድምፅ ሀሳቧን በደንብ ሰብስባ ልታወራህ ትችላለች። ወይም በደንብ በእርግጠኝነት ማታ ላይ ከደወልክ እንደዚህ አይነት ስብስብ ብሎ አይምሮዋ አንተ ጋር በደንብ ትኩረት ስለምታደርግ ማታ ማታ ማውራትን ልመድ። አይ ማናወራም ብዙም ስልክ ማውራት አትወድም የምትል ከሆነ ደግሞ text አድርግላት። ማታ ማታ በ text ማውራት ልመዱ። እነዚህን ነገሮች ካደረግክ ሴት ልጅ ልቧን ቅልጥ አድርገህ ወደ አንተ ማምጣት ትችላለህ፣ ወይም ደግሞ በእጅ ማስገባት ትችላለህ። እርግጠኛ ሁኜ እነግርሃለሁ። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይሄን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቲክቶክ ላይ ገብታችሁ ሳቢሳ ብላችሁ ታገኙናላችሁ። መልካም ጊዜ ይሆንላችሁ።